በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኄር ዘበህላዌሁ ኂሩት ወዘልማዱ እኩት ቅዱስ ወውዱስ ወስቡሕ እየተባለ የሚመሰገን አባታችን አምላካችን ቅዱስ እግዚአብሔር ይችን ሰዓት ስለሰጠን፣ በእድሜያችን ላይ ይችን ሰዓት ስለጨመረልን ስሙ ለዘላለም ይክበር ይመስገን። አሜን። አዳራሹ ጽርሐ አርያም፣ መገኛው በአጸደ ትጉሃን፣ መቀመጫው በኢዮር ሰማይ ለሆነ የጽድቅ መብረቅና ነጎድጓድ በፊቱ የሚወጡለት የሚታዘዙለት ገናናው አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ በዓለም ዙሪያ ያላችሁ ሕዝበ ክርስቲያን በሙሉ እንደምን ቆያችሁ? እንደምን ከረማችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አምላካችን እግዚአብሔር ይክበር ይመስገን። አራተኛው ሳምንት ላይ ደርሰናል። አራተኛው ሳምንት መጻጉዕ በመባል ይታወቃል። እንደምታውቁት በመጻጉዕ በቅዱስ ያሬድ ዐቢይ ጾምን እንግዲህ እነዚህ የተለያዩ ክፍል የተሰየሙት በቅዱስ ያሬድ መሰረት ነው። ይኸውም ጾመ ድጓ በሚባለው መጽሐፍ ማለት ነው። ከመጀመሪያው ጀምረን አሁን አራተኛ ሳምንት ደርሰናል። ይህ መጻጉዕ በመባል ይታወቃል። እንግዲህ መጻጉዕ ጌታችን ኢየሱስ ክርስቶስ በሥጋ ወራት እየተመላለሰ ሕሙማነ ሥጋን በታምራት ሕሙማነ ነፍስን ደግሞ በትምህርት እየፈወሰ እያዳነ ታላላቅ ገቢረ ተአምራትን የሰራበትን የምናስብበት ነው ይህ የመጻጉዕ ሳምንት ማለት ነው። በቅድሚያ እስኪ ምስባኩን አብረን እናመሰግናለን። መዝሙር 40 ቁጥር 3፣ እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቤሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ። ትርጉም፣ እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል ይለናል። አምላካችን እግዚአብሔር እንግዲህ መጻጉዕን በሽታውን የፈወሰበትን ዕለት የምናስብበት ነው ማለት ነው። ሙሉ ምዕራፉን ደግሞ መልእክቱን እመለስበታለሁ። በቅድሚያ ምስባኩን አብረን እንቆያለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቤሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። እንግዲህ እንደምታውቁት መጻጉዕ ማለት በሽተኛ ወይም ታማሚ ማለት የሚለውን ትርጉም ይሰጣል። ሙሉ ምዕራፉን እንግዲህ በቅዱስ ዮሐንስ ወንጌል ምዕራፍ 1 ጀምሮ ታገኙታላችሁ። ይቅርታ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 5 ከቁጥር 1 እስከ 15 ያለውን በወንጌሉ የሚነበበውን ከኔ ጋር አብረን እናነበውና አብረን ቆይታ እናደርጋለን። ይችን ሰዓት ለጥቅማችን እግዚአብሔር ስላዘጋጀልን ክብሩን ሁሉ ጠቅልሎ ይውሰድ። አብረን በጋራ እናነባዋለን። እናንተ ደግሞ ሁሉንም በራሳችሁ በየቤታችሁ እንድታነቡት በታላቅ ፍቅርና ትሕትና ጠይቃለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 5 ከቁጥር 1።
ከዚያም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበራት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውን የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያው ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያው ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነስተህ አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለህ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስም ፈቀቅ ብሎ ነበርና የተፈወሰውን ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህም የሚበልጥ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለው። ሰውየውም ሂዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን እግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደነገርኳችሁ ይህ መጻጉዕ የተባለ በመጠመቂያው ቦታ ተኝቶ ለ38 ዓመት ሙሉ እንግዲህ ተኝቶ የነበረ ሰው ነው። ብዙ ሰዎች አሉ። ነገር ግን አንድስ እንኳን ሊረዳው የፈለገ ሰው አልነበረም። ዘመዶቹ፣ ወገኖቹ ሁሉ ሰልችተውት ወይም ደግሞ ትተውት ማንም ሰው ሊረዳው ባልቻለ ሰዓት ጌታችን መጥቶ እንዳዳነው ነው የሚያስተምረን ማለት ነው። ወገኖቼ ዛሬም በተለያየ ስፍራና ሁኔታ በአልጋ ቁራኛ በደዌ ዳኛ ያሉትን ሁሉ እግዚአብሔር እንዲፈውስ፣ እግዚአብሔር መልካምን እንዲያመጣ በእምነት ጸንቶ መኖርና እግዚአብሔርን መጠበቅን ወይም ጌታን መጠበቅን ደግሞ ያስተምረናል። ሰዎች የሰው ልጆች ነንና ስንፈተን በስጋ ደዌ ስንያዝ እንቸኩላለን። መቼ ነው እኛ የምንፈወሰው? እግዚአብሔር ወይ መቼ ነው የሚያየኝ? እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል፣ እግዚአብሔር አላየኝም የምንል የምናንጎራጉር ብዙ ሰዎች አለን። በእምነት እግዚአብሔርን ጸንተን ብንጠብቀው፣ ታምነን ብንጠብቀው እግዚአብሔር የታመነ አምላክ እንደሆነ መጻጉዕንም እንደዚህ ነው የሆነው። እንግዲህ ማንም ሊረዳው የፈለገ ሰው አልነበረም። ሰው የለኝም ነው ያለው ጌታችን ሲመጣ። እሱ የፈለገው ወደ መጠመቂያው ቦታ የጌታ መልአክ እንደሰማችሁት በቃሉ ላይ የጌታ መልአክ ያንን ጸበል ወይም ደግሞ የመጠመቂያውን ስፍራ ባህሩን ሲያናውጸው የጌታ መልአክ ቀድሞ የገቡ ሰዎች ይፈወሱ ነበርና መጻጉዕ መነሳት ስላልቻለ የሚያግዘውና የሚረዳው ሰው ስላልነበረ መነሳትና ወደ መጠመቂያው ቦታ ሄዶ መጠመቅ ስላልቻለ ነው ያልዳነው። እና እሱ የሚያስበው በጊዜው ይሄ ንጉስ ነው፣ በቃ ሊረዳኝ የመጣው ሰው ሰውን ያዝልኛል፣ በቃ የሆነ ሰው እንዲያግዘኝ ተነስቶ ወደ ጸበሉ ወይም ወደ መጠመቂያው ቦታ እንዲወስደኝ ነው፣ ሰው ነው የሚልክልኝ፣ ሰው አግዞኝ ወስዶ ወደ መጠመቂያው ይወስደኛል ብሎ ነበር ያሰበው። የኛ ጌታ ግን በቃሉ ነው የሰራው። እግዚአብሔር በቃሉ ይሰራል ማለት ይህ ነው። በጸበሉም ይሰራል፣ በቃሉም ይሰራል። በተለያዩ ተአምራቶች ላይ እንደምትመለከቱት እግዚአብሔር ሰማይና ምድርንም በቃሉ ነው የሰራው። ስለዚህ ለኛ ለምናምነው ሁሉ ደግሞ በቃሉ እንደሚፈውሰን እንድናምንም ይህ ቅዱስ ቃል ደግሞ ለኛ ያስተምረናል ማለት ነው። እና ሰው የለኝም ነው ያለው።
ሰው የለኝም፣ ሊረዳኝ የሚችል ሰው ስለሌለ ቀድመውኝ ይሄዳሉ። ስለዚህ እኔ ሳልጠመቅ እንደዚሁ የቀረሁኝና የሚወስደኝም የለም የሚረዳኝ ሰው የለኝም ነበር ያለው። ጌታ ምን አለው? ተንሥእ ንሣእ ዐራተከ ወሑር አለው። ተነስና ተነስተህ አልጋህን ተሸክመህ ሂድ ነው ያለው። ተነስተህ አልጋህን ተሸክመህ ሂድ። በቃሉ ጌታችን ፈወሰው። ልትድን ትወዳለህ ብሎ አስፈቅዶ ጠይቆት ነው። ለዚህ ነው እግዚአብሔር እኛን ለማዳን የእኛን ፈቃድ ይፈልጋል፣ መታዘዝን ይፈልጋል፣ እግዚአብሔርን ማመንን ይፈልጋል። ወደ እግዚአብሔር መውደቅን፣ እግዚአብሔርን ማመንን፣ ወደ እግዚአብሔር መጠጋትን የኛን ፈቃድ ይፈልጋል እግዚአብሔር። ለዚህ ነው ዛሬ በተለያዩ በሮቻችን ያንኳኳን እግዚአብሔር። ልትድኑ ትወዳላችሁ፣ ልትድን ትወዳለህ፣ ልትድኝ ትወጃለሽ ብሎ እግዚአብሔር የኛን ፈቃድ ይጠይቃል። አሜን ጌታ ሆይ እንደ ቃልህ ይደረግልኝ ልንለው ያስፈልጋል። በሰው መመካትን በሰው መደገፍን ትተን መጻጉዕ ሰው የለኝም ሰው ቢኖረኝ ኖሮ ድን ነበር ነው ያለው። እዚህ የምንማረው አንደኛ ሰው ትምክህት ሊሆነን እንደማይገባ፣ በሰው ላይ መመካት ወይም ደግሞ ሰው ላይ መመርኮዝ ጥቅም እንደሌለው ሲያስተምረን ነው። ጌታ ግን በቃሉ ልትድን ትወዳለህ አለው። ተነስተህ ተንሥእ ንሣእ ዐራተከ ወሑር፣ ተነስተህ አልጋህን ተሸክመህ ወደ አልጋህን ተሸክመህ ሂድ፣ ተነስተህ አልጋህን ተሸክመህ ሂድ ብሎ አዘዘው። የጌታችን ወንጌል አሁን በተነበበው በዮሐንስ ወንጌል ምዕራፍ 5 ከቁጥር 8 ላይ ነው የምታገኙት። ይሄን ተንሥእ ንሣእ ዐራተከ ወሑር፣ ተነስተህ አልጋህን ተሸክመህ ሂድ። እግዚአብሔር ነገሮችን ሲጨርስላችሁ፣ እግዚአብሔር ነገሮችን ወደ መልካምና በጎ ሲጨርስ ደቂቃ አይፈጅበትም። በቃሉ ብቻ ይሰራል የኛ አምላክ። ለዚህም ነው አሁን በየጸበል ቦታው ደጅ የሚጸኑ ሰዎች እግዚአብሔር ይፈውሳቸዋል። ቅዱስ ውሃው የተባረከ ነው። እንደሰማችሁት በወንጌሉ የጌታ መልአክ ያናውጠው ነበር፣ ይባርከው ነበር ማለት ነው። ውሃው የውሃው መናወጥ የጌታ መልአክ ሲባርከው ውሃው የተለየ ኃይል ያመጣ ነበረ። ስለዚህ ያ የተባረከው ውሃ ብዙ ሰዎችን ለምጻሞችን ያነጻ ነበር፣ አንካሶችን ሁሉ ድውያንን ይፈውስ ነበረ። ስለዚህ ይሄ የተባረከው ውሃ ቅዱስ ውሃ ዛሬ እኛ በእምነት የምንጠመቀውም ለዚህ ነው። የእግዚአብሔር ቃል ያለበት የተጸለየበት እግዚአብሔር ለኛ ለጥቅማችን ያዘጋጀልን ቅዱስ ውሃ ጸበል ይፈውሳን የምንለው ለዚህ ነው። ስለዚህ በእምነት እኛ ወደ እግዚአብሔር ስንጠጋ እግዚአብሔርን ስናምነው ብዙ ነገር ከጠበቅነው በላይ እንዳሰብነው ሳይሆን ካሰብነው በላይ ይሆንልናል። መጻጉዕ ሰው ነበር የጠበቀው። ሰው ያዝልኛል፣ ሰው ያዘጋጅልኛል፣ የሚያገዘኝ ሰው ያዝልኛል፣ እንደዛ ነበር። ተነስተህ ሂድ ብሎ በቃሉ እንደሚፈውሰው አያውቅም ነበር። ነገር ግን ፈወሰው። አያችሁ፣ ስለ መጻጉዕ የተዘመሩ መዝሙሮች አሉ፣ እጅግ በጣም ልብን የሚማርኩ ሁላችሁም እንደምታውቁት ይሄ እዚህ የዮሐንስ ወንጌልን ምዕራፍ 5 ላይ መጻጉዕን እንዴት እንዳዳነው ብዙ መዝሙራቶች ተዘምረዋል። ለዚህ ነው ዝማሬዎች ሁሉ ወንጌል ናቸው የምንለው። ስለዚህ ዛሬ እኛ ታመናል። ወደኛ እግዚአብሔር እንዲመጣ ጌታችን ወደኛ እንዲመጣ ጾማችንን እንዲቀድስ ሕይወታችንን እንዲባረክ እኛ ለእግዚአብሔር ለፈቃዱ ልንታዘዝ ይገባል ማለት ነው። እኛ በራሳችን በስጋ ሐሳብ ስለምናስብ ነው። እግዚአብሔር ያሰበልን ትልቅ ነገር ስለሆነ እግዚአብሔር ያሰበልን እንዳደርግ እንደ ፈቃድህ ይሁን ማለት ያስፈልጋል ማለት ነው። ስለዚህ መጻጉዕን የፈወሰ ዛሬም ወደኛ ሕይወት እንዲመጣ እንዲፈውሰን፣ ዛሬ ዓለም ታሟል፣ እያንዳንዱ ሰው ታሟል። በስጋ ደዌ ከታመመው ይልቅ በነፍስ የታመመው በነፍስ ደዌ የታመመው ሁሉ የእግዚአብሔር ቃል እየተነገረው እግዚአብሔርን የማይሰማ የእግዚአብሔር ቃል ዛሬም ሕያው ነው እየተባለ የማያምን ብዙዎቻችን ታመናን። ዛሬ በዘር በሽታ ታመናን፣ በተለያዩ ተንኮል ታመናን፣ የሰውን ርኩሰትና ጉድፍ በማየት ታመናን። የራሳችንን ሳናይ በሐሰት ምስክርነት፣ በሐሰት በመክሰስ የሰውን ልጆች በሐሰት ይሄ የሰይጣን ተልእኮ ያላቸው ሰዎች አሉ በዚህ ዘመን ላይ። እግዚአብሔር ይቅር እንዲለን ዛሬ መጠጋት ያስፈልጋል። የሐሰት ክስ ጌታችንን ይሄው አዳነ፣ በሰንበት ፈወሰ። ይሄ ያልበቃቸው ብሎ ደግሞ ከእግዚአብሔር ጋር ራሱን አስተካከለ። እግዚአብሔር አባቴ ነው አለ ብለው ክርስቶስን ከሰውታል፣ ኢየሱስን ከሰሱት። ዛሬም ብዙ ሰዎች አሉ የሚከሱ የእግዚአብሔርን ቃል እንዳትናገሩ፣ እንዳትዘምሩ፣ እንዳታመሰግኑ ወደኋላ እናስቀራለን ብለው የሚያስቡ ብዙ ከንቱ ሐሳብ፣ የስጋ ሐሳብ፣ የዲያብሎስን ሐሳብ የሚያስቡ ሰዎች አሉ። ይሄ የተረገመ ሐሳብ ነው፣ የዲያብሎስ ሐሳብ ነው። ሰውን ወደኋላ ለማሸማቀቅ፣ ወደኋላ ለማስቀረት፣ እንዳይድን፣ እንዳይፈወስ። አዎ እግዚአብሔር የሚሰራውን ገቢረ ተአምር ራሱ ባለቤቱን ኢየሱስ ክርስቶስን ነው እንግዲህ ሲከሱት የነበረው።
አይሁድ ማለት ነው። እና ዛሬም በዚህ ምድር ላይ ታመናል። እኛ በስጋ 38 ዓመት ሙሉ መጻጉዕን የፈወሰ አምላክ፣ የነበረውን መጻጉዕን የፈወሰ አምላክ እኛን ደግሞ እንዲፈውሰን በነፍሳችን የታመምነው የእግዚአብሔር ልጆች የስጋ ደዌ ለጊዜው ነው የሚያስጨንቀን። ብዙ በስጋ ደዌ የተያዙ የተፈወሱ ሰዎችን በቅዱስ መጽሐፍ ላይ እናውቃለን፣ አንብበናል፣ ሰምተናል። በነፍሳችን ዛሬ እንዳንሞት እንዳንታመም የነፍስ በሽታ መድኃኒት ያስፈልጋል ዛሬ። ይሄውም ቃሉ ነው። እውነቴን ነው የምነግራችሁ፣ ቃሉ የእግዚአብሔር ቃል አንድ ቀን እንኳ የእግዚአብሔርን ቃል የማትሰሙበት ቀን ይመጣል ነው የሚለው። መንግስተ ሰማያት ቀርባለችና ንስሐ ግቡ ቃሉ እንደሚነግረን ሁል ጊዜ ልንመላለስ። ዛሬ ስለ ራስ መመለስ ብቻ ነው። ነገ ጧት እከሌ ያልተመለሰም ብሎ ምስክርነት አይሰራም። አንተ ተመልሰሃል ወይ ነው የሚለው እግዚአብሔር ቃል። ራሳችንን ወደ እግዚአብሔር ልናስጠጋ ያስፈልጋል ማለት ነው። ስለዚህ በነፍሳችን የታመምን ብዙዎች ነን። ዓለም ታሟል ዛሬ በዘረኝነት በሽታ፣ በጦረኝነት በሽታ፣ በተለያዩ ከስጋ ደዌ ይልቅ ከእግዚአብሔር መንግስት የሚለዩ ነፍስን ያሳመሙ ብዙ ነገሮች አሉ የእግዚአብሔር ልጆች። ስለዚህ እግዚአብሔር ወደኛ እንዲመጣ፣ የቆሰልነውን እንዲፈውሰን፣ የታመምነውን እንዲያድነን፣ በስጋም ጭምር በአልጋ ቁራኛ ያሉ፣ በደዌ ዳኛ ያሉ፣ በየሆስፒታሉ ብዙ የተኙ አሉ። በየቤተ ክርስቲያን በሩ ተጠልለው ያሉ ብዙ አሉ። እግዚአብሔር ይድረስ ለሁላችን፣ እግዚአብሔር ይድረስልን። የታመሙትን እግዚአብሔር በቸርነቱ እንዲፈውስልን በእምነት ወደ እግዚአብሔር ልንቀርብ ያስፈልጋል ማለት ነው። መጻጉዕን የፈወሰው አምላካችን ዛሬም በእኛ ላይ ይሰራል። ቃሉ ዛሬም ሕይወት ነው። ዛሬም ሕያው ነው። ዛሬም የታመነ ነው። ለነገም ለዛሬም ለትናንትናም ቃሉ የማይታበል አንድና አንድ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ልጆች፣ ከዛ ውጭ ያለው ከንቱ ነው፣ ያልፋል። የስጋ ሐሳብ ሁሉ ከንቱ ነው። የማያልፈው የእግዚአብሔር ቃል ብቻ ነው። ስለዚህ ዛሬ በነፍሳችን የታመምን ብዙዎች ነን። በስጋ ከታመምነው ይልቅ በነፍሳችን የታመምነው ደግሞ ይበረታል። የስጋ በሽታ እግዚአብሔር እንደ መጻጉዕ ቀንን አይቶ የሆነ ቀን ቦ ጊዜ ለኩሉ አይደል የሚለው፣ እግዚአብሔር በጊዜው ውብ አድርጎ እንደሚሰራ፣ ሁሉ ለጊዜው መልካም እንደሚሆንለት፣ እግዚአብሔር ለሁሉ ለእያንዳንዱ ጊዜ እንዳለው ሁሉ መጻጉዕን የፈወሰ በስጋ ደዌ የተያዙትን ሁሉ እግዚአብሔር ይፈውስልን፣ ይፈውሳል። አሁንም እናምናለን። በነፍሳችን ደግሞ የታመምነውን እግዚአብሔር እንዲፈውሰንም ያስፈልጋል። እዚህ ጋር ስለ በሽተኛ ስናወራ የስጋን ብቻ በሽታ አይደለም የምናየው። በዚህ ዓለም ስንኖር የሚቃወመንን የበሽታ መንፈስ ወይም ደግሞ በበሽታ የተያዙትን፣ በተለያየ ባጋንንት እስራት የተያዙ ሰዎች አሉ፣ ብዙ ነገር። ስለዚህ ከዛ ይልቅ ደግሞ በነፍስ በሽታ መያዝ እጅግ በጣም ከእግዚአብሔር የሚለይ ነውና እግዚአብሔር ከነፍስ በሽታ ይገላግለን። በቃሉ በትምህርቱ ያኔ ያቀናው እግዚአብሔር ሕሙማነ ነፍስን በትምህርት ያቀናው ወይም ደግሞ በተግባር ያሳየው በቃሉ ያስተማረ እግዚአብሔር ዛሬ እኛን የሚያስተምረን። እግዚአብሔር ሲያስተምር ሁሉ ይረጋጋል። እግዚአብሔር ሲያስተምር ሰማይና ምድር ይጸናሉ፣ ጸንተውማል። እግዚአብሔር ሲናገር የታመመ ቢኖር ይፈወሳል። እግዚአብሔር ሲናገር ደግሞ በቃሉ ሰው ይጽናናል። እግዚአብሔር ሲናገር ሁሉ ነገር መልካም ይሆናል። ስለዚህ እግዚአብሔር እንዲናገረን፣ እግዚአብሔር ለኛ መልካምና በጎ እንዲያደርግ ለእግዚአብሔር ለቃሉ ልንታዘዝ ያስፈልጋል ማለት ነው። ስለዚህ መጻጉዕን የፈወሰበት ዕለት ነው። ይህ ሳምንት አራተኛው የዐቢይ ጾም ሳምንት ነው። እንግዲህ አሁን ከእሁድ ጀምሮ የምንይዘው ይሄ ሳምንት መጻጉዕ በመባል ይታወቃል። መጻጉዕ ማለት በሽተኛ ማለት ነው። እንዲሁም ደግሞ ጎባጣ የሚል ስያሜም አለው። በሌላ በግሱ ወይም በሰዋስው አይታችሁ ከሆነ ሰዋስው በተሰኘው የአለቃ ኪዳነ ወልድ ክፍሌ መጽሐፍም ላይ መጻጉዕ ማለት ጎባጣ ብሎ አስቀምጦታል። ዞሮ ዞሮ ጎባጣም ይሁን ምንም ይሁን በሽተኛ የሚለውን ትርጉም ይሰጣል። የታመመ ሰው፣ እግዚአብሔር የፈወሰው፣ እግዚአብሔር የደረሰለት ሰው ነው መጻጉዕ፣ እግዚአብሔር ያየው። ዛሬም እኛን ደግሞ እንዲያየን መልካም ፈቃዱ እንዲሆንልን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። ያንተ ስራ፣ ያንተ ስራ፣ ያንተ ስራ ለዓለም ይወራ። በዮሐንስ ወንጌል በምዕራፍ 5 መጻጉዕ ተብሎ ተኝቶ ባራት ዘመን ያስቆጠረ 38 ተነሳ ተባለ አገኘ ምሕረት። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ። ስራው ለዓለም የሚወራ ትናንት የነበረ ቀዳማዊ ዛሬም የሚኖር ለወደፊት የሚኖር ዓለምን አሳልፎ የሚኖር ጌታችን ትናንት ቃሉ ሕያው ነው፣ ዛሬም ሕያው ነው። ትናንት መጻጉዕን የፈወሰ ዛሬም ይፈውሳል። ስለዚህ የእሱን ስራ ድንቅ ተአምራቱን ገቢረ ተአምራቱን ሁል ጊዜ ልናወራ፣ ልንዘምርለት፣ ልናመሰግነው ይገባል። ይህ መንፈሳዊነታችን ወይም ደግሞ ብቃታችን ሳይሆን እግዚአብሔር ስላደረገልን ነገር ማለት ቋንቋ ቢያጥረን የምንገልጽበት ቃላት ቢያንሰን እንጂ እግዚአብሔርን በምንም አይነት አመስግነነው ዘምረንለት ልንረካም አንችልም። የእግዚአብሔር ልጆች ያደረገልን ብዙ ነው። ከብዙ ከጠላት ነጥቆ ያወጣን የእግዚአብሔር ልጆች አይታችኋል። እንግዲህ ብዙ ተአምራትን የሰራልን በሕይወቱ ሁሉ ያልሰራለት የለም እግዚአብሔር። ስለዚህ እግዚአብሔር ልጆች እግዚአብሔር አልሰራልንም ብላችሁ እንዳታስቡ። ተአምራቱን ሁል ጊዜ መናገር፣ ድንቅ ስራውን ሁል ጊዜ ማመስገን ይገባል። እግዚአብሔር ያደረገልን ነገር ቢቆጠር በእውነት በምን አመስግነ ነው? ምንስ ብራና ይችለዋል? ምን ጽፈንለት ምን አመስግነ ነው? ብዙ ነገር ብናደርግ እግዚአብሔር ያደረገልንን ስራ ምንም ዘርዝረን ቆጥረን አንችለውም። እግዚአብሔር ለእያንዳንዳችን ብዙ ነገርን አድርጎልናል። ስለዚህ ያንተ ስራ ለዓለም ይወራ እያለን እናመሰግነዋለን፣ እንዘምርለታለን። ለዚህ ነው ማንኛውም ሰው የተደረገለትን ነገር ዝም ማለት የማይችለው። ለዛ ነው እግዚአብሔር ልጆች ይነስም ይብዛም እያንዳንዱ እንደየተሰጠው ጸጋ መጠን መሰረት እግዚአብሔር ያልሰራለት የለም፣ እግዚአብሔር ያላደረገለት የለም። የእግዚአብሔር ልጆች ይሄን ደግሞ ማንም ወደ ኋላ ሊያስቀረው አይችልም። ማንም ምክንያቱም ለሰዎች ወይም ደግሞ ለሰይጣን ጫጫታ አይደለም። አገልግሎት ስትጀምሩ፣ እግዚአብሔርን ስታመሰግኑ፣ ማስቀደስ ስትጀምሩ፣ መቀደስ ስትጀምሩ፣ ማመስገን ስትጀምሩ፣ በጉባኤው ተሳትፋችሁ ስትማሩ፣ የእግዚአብሔርን ቃል መማር ስትጀምሩ ሰይጣን ዲያብሎስ ይነሳል። የትኛው ቅድስናህ ነው አንተ የምትማረው? የትኛው ንጽህናህ ነው አንተ የምትሰብከው፣ የምታስተምረው፣ የምትዘምረው ወይም ደግሞ የእግዚአብሔርን ቃል የምትሰማው፣ ዕለት ዕለት ወደ ቤተ መቅደሱ የምትገሰግሰው የትኛው ቅድስናህ ነው የሚሉ ደግሞ ክሶች ይመጡብናል። ይሄን ክስ የዲያብሎስ ስለሆነ ልናሸንፈው ይገባል። አንተ ሰይጣን ከኔ ወግድ እንዳለው ጌታ በእግዚአብሔር ቃል ዲያብሎስን መቃወም፣ የዲያብሎስን ሽንገላ ተቃወሙት፣ የቃሉን ሰይፍ አንሱ አይደል ተብሎ የተጻፈው። ስለዚህ የቃሉን ሰይፍ ይዘን የእግዚአብሔርን ታላቅ ማዳን እናወራለን፣ እንዘምራለን፣ እንናገራለን ስራውን ማለት ነው። ስለዚህ ማንም ሊያስቆም አይችልም። የዲያብሎስ ውጊያ በምድር የሚቀር ከንቱ ነው። የእግዚአብሔር አገልግሎት በሰማይ የሚቀጥል ነው። አያችሁ፣ ልዩነቱ ይሄ ነው። ስለዚህ ዲያብሎስ ቀድሞ ምን ያደርጋል? እንዳታመሰግን፣ እንዳታስቀድስ፣ በቤተ መቅደሱ እንዳትሄድ፣ አማህን እንዳትሰጥ፣ ምጽዋት እንዳትሰጥ፣ እግዚአብሔርን እንዳታገለግል፣ እንዳትገለገል፣ ወደ ቤቱ እንዳትሄድ ማስቀረት የዲያብሎስ ዓላማ ነው። ስለዚህ በተለይ ይህ አብይ ጾም እኔ እጅግ የማስታውሰው በቅዳሴ ሁል ጊዜ ይሄ ትልቅ ጾም ሁለት ወሩ እንደ አንድ ቀን ወይም እንደ አንድ ሳምንት አንሶብን ነው የሚያልቀው። ትልቅ በረከት የሚገኝበት ወደ እግዚአብሔር ንስሐ የምንገባበት የቅዳሴውን ጠበል እየጠጣን፣ እያስቀደስን፣ እየዘመርን፣ አዎ ንስሐ እየገባን ይህን ታላቅ ጾም ልንጾመው ያስፈልጋል። በምንም አይነት ሁኔታ የተለያየ ፈተና የእግዚአብሔር ልጆች ይህን ጠቆም አድርጊያችሁ ለማለፍ ነው። መጻጉዕን የፈወሰው አምላክ የታመነ ነው ብላችሁ እንድትጸኑ እንድትበረቱ ነው የመጻጉዕ ሳምንታት የሚያስተምሩን። በዚህ በጾመ ድጓውም እንግዲህ ብዙ ቃለ እግዚአብሔሮች አሉ። ያም ሆነ ይህ በቅዱስ ቃሉም የተመዘገበው ክርስቲያኖች መጽናት እንዳለብን፣ በስጋ ደዌ ስንፈተንም፣ በነፍሳችን ስንፈተንም፣ ወደ እግዚአብሔር ቤት ስንሄድ፣ ወደ ጸበል ቦታው ስንሄድ፣ ወደ ተለያዩ የእምነት አባቶቻችን ጠጋ ብለን ቃሉን እንዳንጠይቅ፣ ይቅርታ እንዳይደረግልን፣ እግዚአብሔር ይቅር እንዲለን ሰይጣን ይቃወማል። ስለዚህ ሰይጣንን ጆሮአችንን ሳንሰጠው፣ የዲያብሎስን ሐሳብ ሳንሰማ እግዚአብሔርን ብቻ በመስማት የእግዚአብሔር ልጆች ከአባቶቻችን እግር ስር ቁጭ ብለን ተምረን፣ ጠበሉን ጠጥተን፣ እግዚአብሔርን ሰምተን፣ አስቀድሰን፣ አዎ እግዚአብሔር በዚህ ነው የሚባርከን። የእግዚአብሔር ልጆች ከምንም በላይ ደግሞ ሁል ጊዜ ወደ ሕይወታችን ልናስገባው የእግዚአብሔርን ቃል፣ ዕለት ዕለት የእግዚአብሔርን ቃል መጽሐፍ ቅዱስን ልናነብ ያስፈልጋል። መልካም የሆኑ ልምምዶችን ማድረግ፣ የማንበብ ልምድ ያለው ሰው የሌለውን እንዲያካፍል ማድረግ፣ መዘመር የሚችለውም እንዲሁ የእግዚአብሔርን ቃል በተወሰነ መልኩ እግዚአብሔር ያገዛቸው ሰዎችን በመስማት በማድመጥ ወደ ቃሉ ጆሮአችንን በመስጠት ዲያብሎስን ወደዛ ጥለን ተቃውመን በእግዚአብሔር ቃል መቃወም ዲያብሎስ የዲያብሎስ ሁል ጊዜ ይሄ ተቃራኒ የሆኑ ነገሮች ከእግዚአብሔር ቃል ተቃራኒ የሆኑ ከእግዚአብሔር መልካምነት እግዚአብሔር እንዳዳነን እንዳንመሰክር እንዳንዘምር እግዚአብሔር ለኛ ላደረገልን በሕይወታችን ዘመን ሁሉ የፈጸመልንን በጎ ድንቅ ተአምራት እንዳንመሰክር ወደ እግዚአብሔር እንዳንጠጋ የሚያደርግ ክፉ የዲያብሎስ አሰራር ካለ ይሄን ተቃራኒ የሆነ ነገር ሁሉ ከእግዚአብሔር ተቃራኒ የሆነ የዲያብሎስ አሰራር ነው። የሰይጣንና የመልእክተኞቹ አሰራር ነው። ስለዚህ ይሄን እናሸንፋለን። በእግዚአብሔር ቃል በማሸነፍ ራሳችንን ወደ እግዚአብሔር በማቅረብ ዕለት ዕለት በመትጋት እግዚአብሔርን በማድመጥ ልናሸንፈው እንችላለን ማለት ነው። ስለዚህ ከመንፈሳዊ ሕይወታችን በተቃራኒ የሚመጡ ብዙ አይነት ፈተናዎችን ለበጎ ብሎ በማለፍ፣ አዎ ስለ ስሙ መሰደብ ካለ፣ መከሰስ ካለ በሐሰት ስለ ስሙ ብዙ ነገሮች መገፋት ካለ እንዲህ ተደረግኩ ብሎ ወደ ኋላ ሳይሆን አሜን እንኳንም አደረገልኝ እግዚአብሔር በእኔ ላይ ድንቅ ተአምራቱን እየሰራ ነው ብለን ልናምን ይገባል ማለት ነው እግዚአብሔር ልጆች። ስለዚህ እግዚአብሔር ሁልጊዜ ልጆቹ እንዳንጠፋበት በአንድም በሌላም መልኩ ዛሬ በመጻጉዕ የተመለከትነው ይሄን የቅዱስ ዮሐንስ ወንጌልን ሙሉን ስታነቡት እንዴት መጽናት እንዳለብን፣ እግዚአብሔርን እንዴት አድርገን እንደምናመልክ በትዕግስት መጠበቅንም ያስተምረናል። እንደገና ደግሞ በሰው መመካት እንደማያስፈልግ፣ እግዚአብሔር መፈወስ እንደሚችል በቃሉ፣ ሰዎች ከሌሉ አንድንም፣ ሰዎች ከሌሉ የትም አንደርስም። ዛሬ ብዙ ሰዎች ትምክህታችን ብዙ ሰዎች ናቸው። ሰው ከሌለ ስራ መግባት አንችልም። ሰው ከሌለ እንዲህ መሆን አንችልም። እንዲህ አይነት ደረጃ መድረስ አንችልም። ሰው ያስፈልጋል ነው የሚባለው አይደል? በዚህ ዘመን እግዚአብሔር ሰው ያዘጋጃል። እያንዳንዱን እግዚአብሔር ሊያድንህ ሲወድ፣ እግዚአብሔር ሊጎበኝህ ሲፈልግ፣ እግዚአብሔር በአንተ ላይ ድንቅ ተአምር ማድረግ ሲፈልግ የሚያደርገው ሰውዬ ሳያቅ እግዚአብሔር ይልከዋል። እግዚአብሔር መሳሪያ አድርጎ እግዚአብሔር ለምን በድንጋይ አይሆንም? ለምን በአትክልት በእጽዋት አይሆንም? እግዚአብሔር ተአምር ሲሰራብህ ባልታወቀ ነገር አንተን ተአምር ይሰራብሃል። ስለዚህ እግዚአብሔር ሰው የለኝም አንበለው። እግዚአብሔር ሰውን የሚሰጥ እግዚአብሔር ነው። የሚያድን እግዚአብሔር ነው። ስለዚህ መጻጉዕ ሰው የለኝም አለ። እግዚአብሔር ጌታ ግን ተነስተህ ሂድ አለው። ተንሥእ ንሣእ ዐራተከ ወሑር፣ ተነስተህ አልጋህን ተሸክመህ ሂድ ብሎ አዘዘው ይላል። ስለዚህ እኛም ዛሬ በስጋ ሕይወታችንም ይሁን በመንፈሳዊ ሕይወታችን የምንሻው የምንፈልገው ነገር ሁሉ እንዲደረግልን እግዚአብሔርን ልንታገስ፣ በጾም በጸሎት ልንወሰን፣ የእግዚአብሔርን ሐሳብ ልናደምጥ፣ እግዚአብሔርን ልንጠብቀው ያስፈልጋል። የኛ አምላክ ቢዘገይም እንኳ የሚቀድመው የለም፣ አይቀርም፣ ይመጣል። ደግሞ ሲመጣ ለዚህ ለስጋ ለሚያልፈው ብቻ አይደለም፣ ለዘላለሙ ሊጠቀልለን ይመጣል። ማንም የማይቀማንን በጎ እድል ያዘጋጀልንን ርስቱን ሊወስደን ደግሞ ይመጣል ክርስቶስ። አያችሁ፣ ክርስቶስ በስጋችን ይመጣል፣ በእያንዳንዱ ሕይወታችን ይጎበኘናል። ደግሞም ደግሞ ወደ ሰማያዊት ኢየሩሳሌም ወደ ምንናፍቃት ሊወስደንም ይመጣል። ግን ተዘጋጅተን መኖር ያስፈልጋል። ወንጌሉ እንደሚናገረው ነስሑ ወእመኑ እስመ ቀረበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እንደተባለ ዕለት ዕለት ንስሐ ልንገባ፣ ኃጢአት የለብኝም የሚል ሐሰተኛ ነው። ኃጢአት የለብኝም ማንም ሰው ሊል አይችልም። ሁላችን በድለናል። ጽድቃችን እንደ መርገም ጨርቅ ተቆጠረ አይደል የሚለው ነቢዩ ኢሳይያስ። ጽድቃችን እንደ መርገም ጨርቅ ከተቆጠረ በደላችን ምን ያክል እንደሚሆን ሁላችን እናውቀዋለን። ስለዚህ ሁላችን ኃጢአተኛ ነን፣ ሁላችን በድለናል። በተለይ በዚህ ዘመን ዓለም በደለኛ ነው፣ ግፍ ተፈጽሟል። ብዙ አይነት ድርጊቶችን እናያለን። ስለዚህ እግዚአብሔር በምሕረቱ እንዲያስመልጠን ነው የእግዚአብሔር ቃል የሚያስፈልገው። እግዚአብሔር መሐሪ ነው። እግዚአብሔር ሕይወት ነው። እግዚአብሔር አዳኝ ነው። እግዚአብሔር የሁለንተናችን ጌታ ነው። ስለዚህ ወደ እግዚአብሔር ዝቅ ስንል እግዚአብሔር የታመነ ነው። እግዚአብሔርን ስናምነው ምሕረቱ፣ ርኅራሄው፣ ቸርነቱ በሁላችን ላይ ነው። ስለዚህ ሰው የፈረደበትን እግዚአብሔር ሲያድነው አይተናል ማለት ነው። ሰዎች ሁሉ በጉልበታቸው ነው እየተሽቀዳደሙ ወደ መጠመቂያው ይሄዱ ነበር። መጻጉዕ 38 ዘመን ሙሉ የሚያነሳው የሚወስደው የለም ነበር። አያችሁ፣ የእኛ ጌታ እግዚአብሔር ግን ሲደርስለት ተነስተህ ተሸክመህ ሂድ አልጋህን አለው። ይሄን ነው የምናየው። ስለዚህ ዛሬ በተዘጋው በእኛ ማንነታችን በተቆለፈው ውስጥ እግዚአብሔር ይምጣ፣ እግዚአብሔር ያድነን፣ እግዚአብሔር ይፈውሰን። የእግዚአብሔር ልጆች ደግሞ እግዚአብሔር ሊያድነን ሊፈውሰን ከኃጢአታችን ሁሉ ሊያነጻን የታመነ ጻድቅ ነውና ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ከመጻጉዕ የተማርነው ይህን ነው። በደዌ ዳኛ በአልጋ ቁራኛ ያሉትን ደግሞ እግዚአብሔር ይፈውስልን። ዛሬ በብዙ ሁኔታ በሚሰቃዩ በበሽታ የሚሰቃዩ ወገኖቻችንን እግዚአብሔር ይማርልን። እግዚአብሔር ምሕረቱን ይላክላቸው። በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። አምላካችን እግዚአብሔር እንግዲህ በሌላ ጊዜ እስከምንገናኝ ይችን ሰዓት ስለባረከልን ስለቀደሰልን ምስጋና ለተወደደው ስሙ ይሁንልን። ወስብሐት ለእግዚአብሔር።